ሉልና ጸደይ ወደ ደጅ ወጣ ብለው እየተጨዋወቱ ነበረ። እናም ጸደይ ሉልን እኔ ምልህ ሉል ማርታን እንዴት ነው የምታቀርባት? እንዴት ነበር በፊትስ የተቀራረባችሁት? የሚል ጥያቄ ታቀርብለታለች። እናም በዛን ሰዓት ሉል ያው እንደምታውቂው ማንኛውም ፍቅረኛ ማሞች እንደሚቀራረብ ነበር የተቀራረብ ነው። እናም የሚገርምሽ ነገር ማርታን ነፍሴ እስከሚወጣ ነው የምወዳት፣ በጣም ነው የማፈቅራት፣ እጅግ መልካም ሴት እኮ ናት። በቃ ምን ብዬ ልንገርሽ፣ ምን እንደምልሽ አላቅም ጸደይ፣ ስለ ማርታ ስትነግሪኝ እኔ እንጃ እማነሳ ምጥለውን ሁሉ ነው የማጣው ይላታል። ጸደይም እጅጉን ተገርማ ዝም ብላ ታዳምጠዋለች። ወሬውን እስከሚጨርስ ድረስ ጠበቀችውና እናም ይኸውልሽ አሁን ደግሞ ታውቂያለሽ ፋንቱ ወሰደቻት፣ ወደ ቤቷ መለሰቻት። ምንም ማድረግ አይቻልም፣ ግን ያው እግዚአብሔር የፈቀደ ቀን ልንገናኝ እንችላለን ሲላት ጸደይ መቆጣጠር ያቅታትና ቆይ እኔ የምለው እና ታዳ እንደዚህ እየወደድካት ነበር እንዴ ወደ እኔ የምትመጣው? ለማስመሰል ነበረ ታዳ ከኔ ፊት አልፈልግሽም ዝወር በይልኝ እያልካት የነበረው ለዛ ነው ስትል በቁጣ ትመልስለታለች። ከዛም ሉልም መለስ ሲልና አየሽ ጸደይ ለምን ጠየቅሽኝ? በነገራችን ላይ እኔ አንቺ የምትይኝን ነገር ለመስማትና ለማወቅ ነው እንጂ ከማርታ ጋራ ምንም አይነት የፍቅር ህይወት የለኝም። የፈለገ ነገር ቢሆን ከማርታ ጋር ፍቅር ይዘኛል ብዬ አላስብም። እርግጥ እንደነገርኩሽ በፊት ትምህርት ቤት እያለን አብረን በምንማር ሰዓት አዎ ወድጃት ነበር። ግን ከዛም በኋላ ግን ያየሁት ነገር ስለነበረ ከውስጡ ያወጣኋት እና ማርታ በጣም መጥፎ ሴትና ባለጌ ሴት ናት። ስለዚህ እኔ ከማርታ ጋር ምንም አይነት ግንኙነት የለኝም። እውነታውን ልንገርሽ ግን ቆይ እኔ ምልሽ ጸደይ እየቀናሽ ነው ሲላት፣ እንዴ ለምን እንደዛ አልከኝ ስትለው፣ አይ አይደለም መጀመሪያ ጠየቅሽኝና እኔ እኮ የምትይውን ለመስማት ያህል ነው ያንን ነገር የተናገርኩሽ እንጂ እንደዚህ እንድትይ አይደለም። እንዲከፋሽ አልፈልግም ጸደይ። አላቅም እኔ ላንቺ ያለኝን አቅራቦትና ልቤ ምን ያህል እንደሚንሰፈሰፍልሽ ብታቂው ልነግርሽ አልችልም። ግን አንቺ እንዴት ነው የወንድ ጓደኛ አለሽ እንዴ ከኔ ሌላ ሲላት፣ አይ ሉል እንደዚህ እንዲከፋህ ፈልጌ አይደለም ስትለው፣ በቃሽ እንዳይከፋሽ እኔ ካንቺ ውጭ ሌላ ሰው የለኝም ይላትና እቅፍ ሲያረጋት እሷም ደስ ይላትና አመሰግናለሁ፣ እኔማ እኮ የእውነት የምትወዳትና የምታቀርባት መስሎኝ ተናድጅብህ ነበረ ስትለው፣ በፍጹም እኔ ለጠየቅሽ መልስ ብቻ ነው የነገርኩሽ ይላታል። በጣም ጥሩሽ አመሰግናለሁ ሉል ስትለው፣ ምንም አይደለም እና የወንድ ጓደኛ አለሽ? በፍጹም እኔ የለኝም ስትለው፣ እና እንዴት ነው ቆይ እኔን በምን አይነት መልኩ ነው የምትቀርቢኝ ሲላት፣ ማለት በምን መልኩ ማለት ወንድሜ አይደለህ እንዴ ስትለው ትደነግጥና ወይኔ ጉዴ ፈላ ደግሞም ይናደድ ይሆን ደግሞ ያኮርፈኝ ይሆን ስትል ራሷን ትጠይቀዋለች። እሺ ችግር የለውም ማርታ፣ እሱን ጊዜው ሲደርስ የምናውቀው ይሆናል። ለማንኛውም ግን አይዞሽ እሺ፣ አሁን ወደ ቤት እንግባ። ደግሞ አይተው ደግሞ በተለየ አስጨናቂ የሚባል ሰው አይቶ ደግሞ ሌላ ወሬ እንዳያወራብን ትልና አዎ ደግሞ ወረ ለአባቴ እንዳይነግረው ይልና ሁለቱም ወደ ውስጥ ይገባሉ። እናም ጸደይም ወደ ውስጥ እንደገባች እናቷን ታገኛታለች። እናቷን ስታገኛት እንዴ እማዬ ምን ሆነሽ ነው ተክዘሻልሳ ስትላት፣ አይ ልጅ እኔ የዚህ ሰውዬ ነገር ምንም እያማረኝ አይደለም፣ የዚህ አስጨናቂ ነገር አላማረኝም ትላታለች። ማለት አልገባኝም፣ ምን እያደረገ ምን እያሰበ እንደሆነ እቅዱና ሀሳቡ ሊገባኝ አልቻለም ስትል፣ እንግዲህ እማዬ አይዞሽ አትጨናነቂ፣ ራስሽን አታጨናንቂ፣ እሱ እኮ በጣም ደስ የሚል ፈታ ያለ ሰው ነው ስትላት፣ አዎ ልጄ አንቺ ምንም የገባሽ ነገር የለም ጭንቀቱም ሁሉም ነገር፣ ስለዚህ ችግር የለውም በቃ እሺ ሂጂ ወደ ውስጥ ትላትና እሷን ወደ ውስጥ ከሸኘቻት በኋላ አስጨናቂ ግን ለተፈሪ ልጅህን ይዘህ ወጣ ብለህ ዘና ብለህ ና ይለዋል። ለምን አታዝናናውም? ወደ ውጭ ይዘኸው ውጣ፣ እነሱ ሁለቱን ተዋቸው ሲለው እሱ አልገባውም። አስጨናቂ ግን ሁለቱንም የህይወታቸውን ለማጥፋት እንዲመቸው ስለፈለገ እሺ ይልና ቁጭ ብለው በቃ እሺ ምሳ እንብላ እያለው እኔ በፊት ሉል ነበር እየመጣ ምሳዬን የሚያባላኝ፣ አሁን ደግሞ አንተ ተተክተሃል ሲለው እንዴ ልጅህ እየመጣ ምሳ ያባላሃል እንዴ? አዎ ቤት ደበረኝ ይልና እየመጣ እንደዚህ አንዳንድ ቀን ምሳ አብሮኝ ይበላል ሉል።
እቤት ነው የሚውለውና ለዛ ነው የኔ ልጅ አይ ልጅህን ሳበላሸኸው ሲለው፣ በፍጹም አስጨናቂ የኔ ልጅ አይበላሽም፣ ይልህ አንተ እንደምታስበው አንተ እንዳደግክበት ማህበረሰብ አይደለም ልጆች የሚያድጉት። ምክንያቱም የእናንተ ያደጋችሁበት ማህበረሰብ የገጠር ምንም ቴክኖሎጂ የሌለበት ስለሆነ ነው። ስለዚህ አስጨናቂ ተው ልጄን እንኳን እንደዚህ አትናገርብኝ ሲለው፣ እሱም ፈገግ ይልና እሺ በቃ አልናገርብህም ይለዋል። እናም እቤት ከመጡም በኋላ ጨርሰው ወደ ቤት ይመጡና ሉልና ተፈሪ ይገናኛሉ። ሉል ይልና መኝታ ቤቱ ገብቶ ሉልዬ ደህና ነህ ሲለው ደህና ነኝ አባዬ እንዴት ነህ አለው። ይኸውልህ ዛሬ ምሳህን አንተ ባትመጣ አስጨናቂ መጥቶ አባላኝ ይለዋል። አይ ጥሩ ነው እንኳንም በላችሁ ሲል ይመልስለታል። እኔ ምልህ ልጄ እስኪ ዛሬ ወደ ሆነ ቦታ እንሄድ እስኪ እኔ እናንተ እስኪ ዛሬ እንኳን ጊዜ ልስጥህና ለአንድ ቀን ሄድ ብለን አድረን ውለን እንምጣ ይለዋል። እንዴ ዝም ብሎ በድንገት መሄድ አለ እንዲ አባዬ ምን ሆነህ ነው ሲለው፣ ችግር የለውም ለማንኛውም አሁን ተነስና ወደ ሳሎን ሄደን እነ ፋንቱም ስላልሰሙ ለእነሱ የምንንገራቸውና ልብስን ታዘጋጃለህ ሲለው፣ እንዲ አባዬ በፍጹም አይሆንም፣ በአንድ ቀን ሰው ተነስቶ አይሄድም ይለውና ሉልም እሺ በቃ ሂድ መጣው ይለዋል። ተፈሪ ከመኝታ ቤቱ ከወጣ በኋላ ሉል እንዴት ምን አይነት ሀሳብ ነው የሚያስበው አባዬ ግን ይልና ተነስቶ ወደ ሳሎን ከሄደ በኋላ ቁጭ ብለው በተጫወቱበት ሰዓት ሳሎን ላይ ማርታም ቁጭ ብላ ቡና እያፈላሽ ስለነበር ይሁልም እና በቃ ልትሄዱ ነዋ ምናምን ሲለው አዎ ልንሄድ ነው። እንዴ ወዴት ነው የምትሄዱት ስትል ፋንቱ ጥያቄ ስታቀርብ አይ ለአንድ ቀን እስኪ ሉልን ይዤው ወጣ ልበል ብዬ ነው። እንዴትንና ፋንቱ በጣም ትደነግጣለች። እንዴት በአንድ ቀን ዛሬውኑ ዛሬውኑ እንዴት ሊሆን ይችላል? በፍጹም አይሆንም፣ ዛሬ ማየቱም አትሄዱም ስትለው ሉልም አዎ አባየው ፋንቱ እውነቷን የተናገረችው ዛሬ አንሄድም፣ ቢያንስ ነገ ከነገ ወዲያ እንሄዳለን እንጂ ዛሬ የትም አንሄድም። በአንድ ቀን የሰው ልጅ ካሰበበት አይደርስም፣ ስለዚህ አንሄድም ሲል ይመልስለታል። አስጨናቂም በፍጹም እንድትሄዱ ነው የምፈልገው፣ ዛሬ እንኳን ልጅህን ይዘህ ውጣ ይለዋል። እሱ ግን በፍጹም።